አንድ ጊዜ እኮ ነው በሆነ ክርክር እውነትና ውሸት ሚዛን ላይ ወጡና እውነት ዘንበል አለ፣ ውሸት ገዘፈና። ውሸት እንዲህ አለ፣ ነግሬ ነበረ ውሸት ውሸት እያልክ ሁሌ ብታቀለኝ ከውስን ሰው በቀር ትንሹም ትልቁም ባለስልጣን ብትል ባለጸጋው ብትል አረ እንደውም ሁሉንም ጨምሮ እኔን ነው የሚኖረኝ። እውነትም እንዲህ አለ፣ አንተን እኮ የሚያውቁ ወይ ስታጣላ ነው ወይም ስታጋድል፣ እኔ ግን ሳስታርቅ ከፈጣሪም ሳርቅ። ግድ የለህም ይሁን፣ እዚህኛው ሚዛን ላይ በልጠህ አሸነፍከኝ፣ እዛኛው ሚዛን ላይ እውነተኛው ቦታ ጊዜ ነው የሚያገናኝ፣ ያኔ ላንተ ይብላኝ አለ።
ቀድክልኝ አንድ ታሪክ ልንገርህ። ሰሞኑን እንደውም social media ላይ አጋርቼው ነበረ። አንድ ወጣት በአንዲት የገበሬ ልጅ በቃ ፍቅር ይወድቃል። በጣም ይወዳታልና ሽማግሌ ይልካል ሊያገባ። የቆንጆዋ ልጅ አባት በጣም ብልህ ነበሩና እንግዲህ የፍቅር ጥያቄውን ተቀብያለሁ፣ ልጄንም እንዲያገባ ፈቅጃለሁ፣ ነገር ግን አንድ ቅድመ ሁኔታ አለኝ ይላሉ። ምንድን ነው ይላሉ ሽማግሌዎቹ። ይሄ እንግዲህ አገባለሁ ያለ ልጅ መስኩ ጋር ይወጣና በሬዎች የሚታሰሩበት ጋጥ የሚባል አለ። እዛ ፊት ለፊት ይቆማል። ሶስት በሬዎች አንድ ባንድ ይለቀቃሉ። ከሶስቱ በሬዎች ውስጥ የአንዱን በሬ ጭራ መያዝ ከቻለ ልጄን ፈቅጄ ለትዳር እሰጠዋለሁ ይባላል። ልጁ ሽማግሌዎቹ ይሄንን ቅድመ ሁኔታ ሲነግሩት ምን ችግር አለው ይላል። ያው እንዳንተ ትንሽ ስፖርት የሚሰራ ነው እንደኔ አይደለም፣ እና ችግር የለውም ይላል። በተባለው ሰዓት በተባለው ቦታ መስኩ ዳር ፊት ለፊት ይቆማል። ጋጣው ይከፈትና የመጀመሪያው ወይፈን ይለቀቃል። የመጀመሪያው ወይፈን በጣም ወፍራም ግዙፍ ነው። ልጁ ያይና አይ ይህንን አሁን እዚህ ጋር ከምታገል ሁለተኛው ከዚህ ቀጠን ያለ ስለሚሆን ይሆናል ብዬ ተስፋ ስለማደርግ ሁለተኛውን ብይዝ ይሻላል ይልና ይህን ያሳልፈዋል። ሁለተኛው ይመጣል። ሁለተኛው ከቅድሙ በጣም የገዘፈ ነው። በዛ ላይ ቁጡ ነው። አይ አሁን እዚህ ይህንን መያዝ አይችልም። በቃ ቁጡ ነው። በቃ እንደውም አንስቶ ሰማይ ከመሬት ሊደባልቀው ነው የሚፈልገው ልጁን። ልጁ ይሸሻል። ተስፋ ያደርጋል ሶስተኛው ከነዚህ አነስ ያለ እንደሚሆንና እንትን እንደሚል። ሶስተኛው ወይፈን ይወጣል። ሶስተኛው ወይፈን ሲወጣ በጣም ቀጫጫ፣ ከቅድሞቹ በጣም ያነሰ፣ ድቅቅ ያለ፣ እንደው ገፋ ቢያደርገው የሚጥለው። ልጁ በጣም በደስታ በቃ ያብዳል። ቆንጆዋን ልጅ በእጄ ያገኘው ይላል፣ ይዘጋጃል በሙሉ confidence። ልክ ይሄ ወይፈን አጠገቡ ሲደርስ ጅራቱን ሊይዝ እጁን ሲሰነዝር ወይፈኑ ጅራት የለውም።
አልጠበኩኝም። እና
አንዳንድ ጊዜ opportunity ዎች ሁለቴ ሶስቴ ሊመጡ ይችላሉ። የመጀመሪያውን የመሰለ opportunity ግን የለም። አየህ፣ ምርጫዎች ሲኖሩን የመጀመሪያውን መጠቀም ባለመቻላችን ሁለተኛውን፣ ሶስተኛው ምናምን ስንል መጨረሻ ላይ መያዝ የማንችለው opportunity ነው።
የዓለም ሕግ ነው። ሰው ያጣል ያገኛል። የወደቀው ቆሞ የቆመውም ወድቆ ምናልባት ይገኛል። ዘውትር አንድ አይሆንም ሕይወት ገጽ መልኳ፣ ብትመርም ብታፍጥ ይቻለም እንደሆን አታልፍም ከልኳ። አትሸበር ልቤ፣ አትሸነፍ ልቤ፣ ያላሰብከው ሆኖ መከራ ቢበዛ፣ የነበረ ሁሉ ቢተን እንደ ጤዛ፣ ቆፍጠን ጀነን በል አልፋ አሳልፈው፣ ያለፈ ክምር ነው የምድር አስቤዛ። በግራም ነፈሰ በቀኝም ነፈሰ ትዝታ ይሆናል የሁሉም ፍጻሜ። አልፎ ተቆጥሮ አይደል የሚባለው ዕድሜ። ደግሞም በዚች ዓለም ከዘላለም በቀር ዘላለም አንድ የለም ዘላለም የሚቀር። ያስከፋህም አልፎ በደስታ ይተካል፣ ደስ ያለህም አልፎ በሐዘን ይተካል። ነፍሴ መንፈሴ ሆይ አንድ ምክር አለኝ፣ በሁሉም ላይ አጽናው የልብህን ችካል። ሕይወት ተራራ፣ ገደል፣ ሰማይ፣ መሬት፣ ማግኘት፣ ማጣት፣ ጨለማ፣ ብርሃን፣ እኚህ ሁሉ ነገሮች ያሉበት በእናንተም የሆነው ይሄ ነው። ግን ያልፋል። ዘውድ አክሊሉ።
የማይጠቅማችሁን ሰው ከህይወታችሁ ማውጣት ከፈለጋችሁ መጀመሪያ በሐሳባችሁ እመኑበት። አይጠቅመኝም ወይ እና አንግባባም ወይ? እሱን ካላመናችሁ መጀመሪያ ከሐሳባችሁ ማራቅ፣ ከዛ ከስሜታችሁ ይርቃል፣ ከዛ ከሰውነታችሁ አርቁ፣ ከዛ በኋላ ደግሞ ከማንነታችሁ እየራቀ ነው። ከሱ ህይወት መውጣት እፈልጋለሁ፣ ህመሙን ግን መጋፈጥ አልፈልግም። አለበለዚያ እድሜያችሁም ጉልበታችሁም ጊዜያችሁም ገንዘባችሁም ጨርሳችሁ ያ ሰው አጠገቤ ያለ ብላችሁ ደግሞ በጣም የሚገራርሙ ማጣት የማትፈልጉት ሰዎች አታችሁ ከዛ በኋላ የሚገርም ህይወት አይደለም የምትኖሩት። በጣም መጥፎ በጸጸት የተሞላ ህይወት ነው የምትኖሩት። ስለዚህ በተቻላችሁ መጠን በጣም የማይጠቅማችሁን ከሀሳባችሁ፣ ከስሜታችሁ፣ ከአይምሯችሁ፣ ከሰውነታችሁ፣ ከማንነታችሁ ጋር የማይሄድን ሰው ከህይወታችሁ ለማውጣት ከባዱ ነገር ተጋፈጡ። ከዛ በኋላ ህይወት ቀላል። ከባዱ ነገር ተጋፈጭ። ከዛ በኋላ ህይወት
ብርዝና የአራዳ ልጅ ይኸውልህ፣ በጓደኞች አጠገብ አለኝ አለኝ አትበል። ምክንያቱም በገዛ እጅ ጠላት እያፈራ ነው። እንደውም እነሱ ደስ የሚላቸው ምን እንደው ታውቃለህ፣ ተቸገርኩ ምናምን በላቸው፣ አለቃቅስ እነሱ አጠገብ ስትሆን ምናምን። ካልሆነ ጠላት ነው የሚሆኑብህ፣ ጠላት ነው የሚሆኑብህ። ብርዝናዬ ብልጥ ከሆንክና አራዳ ከሆንክ ግን የሆነ ብድር ጠይቃቸው። እንደውም እንደተቸገረ ሰው ብድር ጠይቃቸውና መልሰህ ደግሞ የሆነ ቀን ቆይተህ ስጣቸው። አሁንም ብድር ጠይቃቸው፣ በጣም ችግር ላይ ነኝ በላቸው። ያ ነው ሊያስደስታቸው የሚችለው እንጂ የአንተ ማግኘት የአንተ መለወጥ ምናምን መቼም ሊያስደስታቸው አይችልም። ይሄ እውነት ነው ወላሂ። እየደበረህም እየመረረህም ቢሆን ዋጠው። ብቻ ግን ያው ይጠቅምሃል ስላልኩኝ ነው። እወድሃለሁ የአራዳ ልጅ።
አንዳንድ ሰው ያለ ምክንያት አይወድህም። ንብ እንኳን የምትቀስመውን አበባ ትመርጣለች። አንዳንዴ ስለተሳቀልን መሳቃችንም ስህተት ሊሆን ይችላል። የሳቀልን ብቻ ሳይሆን አቅፎ የሳሙንም ሁሉ ወዳጆቻችን እንዳልሆኑ ይሁዳ ክርስቶስን አቅፎና ስሞ ለሰቀሉት አሳልፎ ሰጥቶ አሳይቶናል። ሲወዱህም እንኳን ለምን ይሆን በል። ታዲያ የኔ ጥፋት ምንድን ነው ልትል ትችላለህ። እዚህ ጋር ልብ በል። ትክክለኛ ወዳጅ ስታገኝ ብቻ ሳይሆን ስታጣም ከጎንህ የሚሆን፣ በመከራ ጊዜ አብሮህ የሚሆን፣ አንተንም ከገባህበት ችግር ነፃ ማውጣት የሚችል ነው።
አባት ምሰሶ ነው፣ ልጅ እንዳይበተን ሰብስቦ የያዘ። አባት ከሌለማ ልጀትም ይቀራል በማያውቀው ሀገር ሁሌ እየባዘዘ። አባት የቤት ድምቀት፣ አባት የቤት ውበት፣ ካንተ በፊት ያርገው የልጅህን ስሞት። ልጅ ማደግ አይችልም አባት ካልኖረለት። አባት ያለውን ልጅ ስታየው ከሌለው፣ አባት የሌለው ልጅ ሁሌም ብሶታም ነው። አባት ለልጅ ኑር።
ትዬ እናት ዓለም ልቤ ላይ ታትሟል ፍቅርሽ ለዘላለም። እኔን ለማሳደግ የሰው ፊት ገርፎሻል፣ ፀሐይና ብርዱ ተፈራርቆብሻል። ወጥተሽ የምታምሪበት ሳይኖርሽ ቅያሪ ገዝተሻል ለልጅሽ ትርፍ ትርፍ ሱሪ። መሆን ትችያለሽ አባትም ጓደኛ፣ ወደ ኋላ ቲም ከመጡብሽ በኛ። እባክህ ፈጣሪ እድሜዋን አርዝመህ አርግልን ጤነኛ።